ኢሞ ላይ message ስትላላኩ message ኡ ቀይ እየሆነ አይሄድላችሁ ላላና እንዲሁም ደግሞ story ለመልቀቅ እየዞረ ለሚያስቸግራችሁ ወይንም ደግሞ ቀይ እየሰጠ ለሚያስቸግራችሁና እንዲሁም ኢሞ የተጠለፈባችሁ ልጆች እንዴት አድርጋችሁ ማስተካከል እንደምትችሉ ላሳያችሁ መጥቻለሁኝ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብትሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ ማለት ነው። የዛሬው ቪዲዮ የምንድን ነው? ባለፈው ቲክቶክ ላይ በለቀኩት ቪዲዮ እጅግ ብዙ ልጆችና አይተውታልና ብዙ ጥያቄ የጠየቃችሁ ልጆች አላችሁ ማለት ነው። ለዛ ጥያቄዎቻችሁ መልስ ይዤላችሁ መጥቻለሁኝ ማለት ነው። ለመጀመሪያ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮውን እስከ መጨረሻ አይታችሁ ከተመቻችሁ like፣ share፣ copy link እያደረጋችሁ ለሁሉም አድርሱልኝ ማለት ነው። ምክንያቱም ይሄ ቪዲዮ የብዙ ሰዎች ጥያቄ መልስ ይዞ የመጣ ስለሆነ ማለት ነው። ውዶችዬ እንግዲህ ዛሬ ማሳያችሁ ምንድነው ሶስት ነገሮችን አሳያችኋለሁኝ ማለት ነው። እሱ ምንድን ነው? አንደኛ ኢሞ story ላይ ስትለቁ ወይንም ደግሞ አይሄድ እያለ እየሾረ ለሚያስቸግራችሁና message ላይ በምትልኩ ሰዓት message ኡ ቀይ እየሆነ ለሚያስቸግራችሁ ለማይሄድላችሁ፣ እንዲሁም ደግሞ ኢሞ ለተጠለፈባችሁ ልጆች እንዴት አድርጋችሁ ማስተካከል እንዳለባችሁ የሶስቱንም እያንዳንዱ እንዴት አድርጋችሁ ማስተካከል እንዳለባችሁ ላሳያችሁ መጥቻለሁ። በመጀመሪያ ምንድነው ማሳያችሁ ኢሞ ይጠለፍብኛል ወይንም የተጠለፈብን እንዴት አድርገን ነው ማስተካከል ለምትሉት ለእናንተ መልስ ይዤላችሁ መጥቻለሁ ማለት ነው። ኢሞ ይጠለፋል በሩቅ ለምትሉት ኢሞ በሩቅ ተሆኖ ማንኛውም ሰው የእናንተን ኢሞ መጥለፍ አይቻልም ማለት ነው። ለምን ብትሉኝ አንድ ሰው የአንድን ሰው ኢሞ ለመጥለፍ መጀመሪያ የዛ ሰውዬ ፈቃደኛ መሆን አለበት። ኮዱን ሊሰጣችሁ ይገባል ማለት ነው። ወይንም ደግሞ ያ ሰውዬ ፈቃደኛ ካልሆነ በምንም ተአምር ኢሞ መጠለፍ አይቻልም ማለት ነው። ለምን ብትሉኝ አንድ ሰው የእናንተን ቁጥር በሚያስገባ ሰዓት ሊጠልፍ እናንተ ዘንዳ message ይመጣላችኋል ማለት ነው። ያንን message እናንተ ፈቃደኛ ከሆናችሁ "Yes, it is me" የሚል ይመጣላችኋል፣ ወይንም ደግሞ "I'm not me" የሚል ይመጣል ማለት ነውና ከነዛ ከሁለቱ አማርጣችሁ እናንተ ፈቃደኛ ከሆናችሁ yes የሚለውን ትነካላችሁ። እናንተ ፈቃደኛ ካልሆናችሁ ደግሞ no የሚለውን ስትጫኑት ወይንም ደግሞ cancel የሚለውን ስትጫኑ ይመልስባችኋል። መጥለፍ አይቻልም ማለት ነው። በሩቅ ሆኖ ኢሞ ይጠለፋል አይጠለፍም እያላችሁ ለምትጨነቁ ልጆች ኢሞ በሩቅ አይጠለፍም። የሚጠለፍባችሁ ምንድን ነው? እንደዚህ አይነት የሚያመጣላችሁ ምን መሰላችሁ? ምናልባት መስመራችሁ ከተዘጋ ያ መስመር ቴሌ ዘግቶ ለሌላ ሰው አውጥቶ ስለሚሰጠው በዛ እነሱም ይከፍቱበታል፣ እናንተም ትከፍቱበታላችሁ ማለት ነው። ለዛ ነው እንደዛ አይነት ምልክት የሚያመጣላችሁ ማለት ነው። ያንን ደግሞ እንዴት አድርጋችሁ ማስተካከል እንደምትችሉ እኔ ያሳያችኋለሁ ማለት ነው። ከተጠለፈ ወይም ሌላ ሰው ከከፈተበት የዚህ አይነት ምልክት ይመጣል ማለት ነው። Delete የምትል ምልክት ካለች ያ ኢሟችሁ ተጠልፏል ማለት ነው። Delete ምልክት የምትለውን ነክታችሁ delete ማድረግ ትችላላችሁ ማለት ነው። እሱን እንዴት አድርጌ የት ገብተን እንደምናገኘውና እንዴት አድርገን ደግሞ ማጥፋት እንዳለብን አሳያችኋለሁ ከዚህ ቀጥዬ ማለት ነው። መጠለፍ እና አለመጠለፉን እንዴት አድርጋችሁ ማየት እንደምትችሉ ላሳያችሁ ማለት ነው። በዛኛው አካውንቴ ላሳያችሁ። ይሄኛው አካውንቴ private ስለሆነ ማለት ነው ቁጥሬ እንዲታይብኝ ስለማልፈልግ ከዚህ ልውጣና የኦንላይን ስልክ ቁጥር ስላለኝ የዚህን ኢሞ ላሳያችሁ ማለት ነው። እንዴት መጠለፍና አለመጠለፉን ለማየት ኢሞ ትገባላችሁ መጀመሪያ ላይ። ከዛ እዚች ጋር የመደመር ምልክት አለች፣ ወይንም ደግሞ እዚች ላይ ዳር profile ኣችሁን ነክታችሁ ትገባላችሁ ማለት ነው። ወይ የመደመር ምልክቷን ተጭናችሁ ትገባላችሁ፣ ወይ ደግሞ የ profile ኣችሁን ነክታችሁ ትገባላችሁ ማለት ነው። እናንተ በሚመቻችሁ ነክታችሁ መግባት ትችላላችሁ። እኔ profile ኤን ተጭኜ ልግባና ላሳያችሁ። እሺ፣ በዚህ መልኩ ይመጣልናል። ከዛ ቀጥላችሁ የምትነኩት ምንድን ነው? ይችን ትነካላችሁ ማለት ነው። Security and privacy የምትለዋን አንድ ጊዜ ትጫናላችሁ፣ ትገባላችሁ። እንደዚህ ከሆነ ይሄ አልተጠለፈባችሁም ማለት ነው። ይሄ እንደዚህ ሲሆን አልተጠለፈባችሁም ማለት ነው። የተጠለፈ ሲሆን ደግሞ እንዴት እንደሆነ ቆይ ላሳያችሁ። የተጠለፈ ሲሆን ደግሞ ይሄ ነው፣ እንደዚህ ነው የሚመጣላችሁ ማለት ነው። የተጠለፈ ኢሞ ሲኖራችሁ እንደዚህ ነው የሚሆነው ማለት ነው። እንደዚህ ደርድሮ ያመጣና በዚህ መልኩ ደርድሮ ያመጣና ለምሳሌ እዚህ ጋር offline two ይላል አይደለ? ሁለት ይላል አይደለ? የተጠለፈው አንድ የተጠለፈ ነው ያለኝ እኔ ማለት ነው። አንደኛው የራሴ ነው ብያችኋለሁ። በራሴ ነው የከፈትኩበት፣ በሁለቱም ስልኬ ላይ በአንድ ቁጥር ስለምጠቀምበት ነው። ይሄና ይሄ ማለት ነው የራሴ ሁለት ያለው ይሄ ነው። ይሄ ግን ይሄ ማንቀሳቀሳት ማለት ነው። ይሄ ግን የተጠለፈው ነው ማለት ነው። ይሄንን እናንተ delete ማድረግ ትችላላችሁ። የተጠለፈባችሁን ይችን የ delete ምልክቷን ቀስት ያረኩባትን delete የምትለዋን አንድ ጊዜ ትጫኑና delete ታደርጉበታላችሁ ማለት ነው።
ስለዚህ አሁን delete የምትለዋን ትነኩና delete የሚለውን ስትነኩት ያ ሰው ዘንዳ ያለው ኢሞ ይደለትበታል ማለት ነው። በነገራችን ላይ ኢሞ ያለ እናንተ ፍቃድ ማንም ሰው ሊከፍትባችሁ አይችልም ማለት ነው። ሌላው ደግሞ story ላይ መልቀቅ ፈልገን ወይንም ደግሞ message ስንልክ ቀይ እየሆነ ለሚያስቸግረን ለሱ application አለ። Application ኗን እንዴት አድርጋችሁ ማብራት እንደምትችሉ ላሳያችሁ። አሁን ለምሳሌ application ኗን ሳበራና message ኡ ሲሄድ ወይንም ደግሞ story ሲሄድ ላሳያችሁ ማለት ነው። ከዚህ እወጣለሁ፣ ከኢሞ እወጣለሁኝ። የሆነች application አለችኝ። ይች application ማለት ነው። ይች application አለችኝ ማለት ነው። ይችን application አውርዷት፣ አውርዱና ተጠቀሟት ማለት ነው። PSIPHO የምትል application አለች። ይችን application አውርዳችሁ እናንተም ተጠቀሟት ማለት ነው። ይችን application፣ ይችን በቀይ የከበብኩባትን አብሩና ተጠቀሟት ማለት ነው። እንዴት አድርጌ እንደማበራት ላሳያችሁ። Okay ትሉና ትገባላችሁ። ከዛ በዚህ መልኩ ይመጣላችኋል። አንደኛዋን ትመርጣላችሁ። Only this time የሚለውን እኔ አንድ ጊዜ ልጫንና ላሳያችሁ። እሺ፣ በዚህ መልኩ ይመጣላችኋል። ከዛ ይችን እዚች ጋር start የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። Application okay ብላችሁ ስትገቡ ወደዚህ ያመጣላችኋል። ይችን ቀስት ያረኩባትን start የምትለዋን አንድ ጊዜ ትጫኗታላችሁ ማለት ነው። ከዛ በዚህ መልኩ ያመጣና እላይ ዳር እዚህ አካባቢ አያችሁት? እዚህ አካባቢ ቆይ ደህና አልመለስና ላሳያችሁ፣ ስለሚያፈጥን ነው ስልኬ ማለት ነው። ወደፊት እዚች አካባቢ አያችሁት? እዚህ አካባቢ ደቂቃ ይቆጥራል ማለት ነው። Connect ይልና እንደዚህ ይሆናል ማለት ነው። ከዚህ በመካከሉ ትወጡና ሄዳችሁ ኢሞ ላይ ሄዳችሁ message ኣችሁን ወይንም ደግሞ story ኣችሁ መሄድ ይችላል ማለት ነው። አሁን ለምሳሌ እኔ story ን ላስተካክልና ላሳያችሁ። አያችሁት? ሄደ፣ ፊት ለፊት ጻፈ ማለት ነው። እስኪ ልውጣና ላሳያችሁ። ቆይ አንድ ጊዜ ማስታወቂያ ይዞኛል፣ ላሳጥረው እንዳይረዝምባችሁ። አያችሁት? Story ሄዴ ማለት ነው። እዚህ ጋር ቅድም ላይ ቀይ ሆኖ አይታችሁት ነበር አይደለም? Story ላይ እዚህ ላይ ቀይ ሆኖ አይታችሁት ነበር። አያችሁት? Post ሆነ ማለት ነው። ይሄንን message ኡን ደግሞ ላሳያችሁ ልግባና ማለት ነው። Okay ብዬ ልግባና ከእንደገና ስልከው ይሄዳል ማለት ነው። ይችን ቀይዋን አንድ ጊዜ ትጫኑና፣ ቀይ ያረገባችሁን ትጫኑና፣ ይችን ቀይዋን አንድ ጊዜ ትጫኑና send የሚለውን ትነኩታላችሁ ማለት ነው። አያችሁት? Right አደረገ ማለት ነው። አያችሁት? እዚህ ጋር ሲሄድ message ኡ በቃ እንደዚህ ሆኖ ይሄዳል ማለት ነው። Message ኣችሁም ይሄዳል፣ story ኣችሁም በዚህ መልኩ ይስተካከላል ማለት ነው። ውድ ቤተሰቦቼ፣ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሌላ እንዲሰራላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡልኝ። በሌላ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እስከ መጨረሻው አብራችሁ ስትከታተላችሁኝ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።